እዚህ ጋር እስኪ ይቺን comment እናንብብ። አንቺ ግን ጅል ነሽ ሩታ ለሄርሜላ ለማለት ነው። ብትነካት ሄርሜላ ሩታን የተሸከመችውን ጎልጉላ ታወጣዋለች። ሩታ መመታት አማራት መሰለኝ። ለአብርሽ ቆንጆ ናት። ምን አገባሽ ማሬ حبيبتي قلبي። እኔ ማማገባው ባል ነው ብታይ ባል ሸበላ ባል ግን እዚህ ሚዲያ ጋር አላመጣውም። ምክንያቱም አሞሮች በዝተዋል ማለት ነው። እኔ ቆንጆ እና እምልሽ ነገር እኔ ጅል አንቺ ወይስ እኔ የሚለውን ነገር ወደ ኋላ ላይ አብራራልሻለሁ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናቸው? ደህና ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንደተለመደው እንድትሰጡኝ እያልኩኝ እንግዲህ እዚህ ጋር አንድ እህታችን የጻፈችውን comment አያችሁ አያችሁ። እንግዲህ ማሬ እኔ ልንገርሽ፣ ጅል አንቺ ነሽ እኔ የሚለውም ማለት ነው። እኔማ እንደ እርግብ የዋህ እንደ እባብ ብልህና ብልጥ ነኝ የኔ ውድ። ምክንያቱም ለድራማ ሰዎችን ከፍ ዝቅ ማድረግ ስለማልፈልግ እነሱ ተዋደው ተፋቅረው በአንድ ጓዳ ውስጥ እየተኙ ተቃቅፈው እያደሩ كيفي ليش حبيبتي معليش معليش ليش የምቃጠለው የኔ ውድ፣ ليش የምሳደበው፣ ليش በየ comment ኡ እየሄድኩኝ ራሴን ዝቅ የማረገው የኔ ውድ? እኔ ጅልማ አንቺ ነሽ እኮ የኔ ቆንጆ። ለምን ብትይ አንደኛ በድራማ የመሰለሽን ነገር ሀሳብሽን ገልጸሽ መውጣት በስድብ የምታምኚ፣ ሁለተኛ ደግሞ ምንም አይነት ሩታ ምንም አይነት ጉድ የለባትም። ንገሪኝ ካልሽ ጉድ የነበረው ድራማው የነበረው አሁን አብቅቷል። አሁን ህይወቷን እየኖረች ነው። ምንም ጉድ የሚባል ነገር የለም። እሷ ወዳም ይሁን ተገዳ እየሰራች ያለችው ስራ ነው። ስራ ንገሪኝ ካላችሁ ማለት ነው። ሄርሜላ ስለ እሷ የምታወጣው ምንም ጉድ የለም። ከታ ሄርሜላ እንዲህ መከራዋን የምታየው የምትወጣው የምትወርደው ለድራማው ነው። ወደፊት ዩቲዩብ ይከፈትላታል። አሁን ላይ ደግሞ ብሯን በወር እየበላች ነው። ከአብርሽ ደሞዟን እየተቀበለች ነው። ግን ደግሞ እኔ ያልኩትኝ ለብር ብላችሁ ራሳችሁን ዝቅ አታድርጉ፣ ራሳችሁን አታርክሱ፣ ክብራችሁን ጠብቁ ነው ያልኩትኝ። ቆንጆ ናት ለምትዩ ነገር ደግሞ ለባሏ ቆንጆ ልትሆን ትችላለች። ለአብርሽ ግን ቆንጆ ልትሆን አትችልም። ምክንያቱም እሱ ባለትዳር ነው፣ ባለትዳር ነው። ምንም ማድረግ አይቻልም። እንዴ ነገሩኝ አትበሉ እንጂ ወገን። እኔ በነገራችን ላይ ማለት ነው እንደዚህ ልብስብስብስብስ አድርጎ ማሽቃበጥ የሚባል ነገር አይመቸኝም። ስላልተመቸችኝ ትናንትና ተናግሬያታለሁ። አዎ እርቃኗን መታ ለእኔ ቆንጆ አይደለችም። አሁን ቢሆን ሴት ልጅ ክብሯን ስትጠብቅ ነው። እያንዳንዷ የማደንቃት ሴት ማንም ብትሆንም ራቁቷን ከመጣች መናገሬን አልተውም። እንኳን እቺ ማላቃት አሁን ያወቅኳት ቀርቶ ማንኛቸውም ራቁታቸውን ከመጡ እናገራለሁ። ይሄ የራሴ ነው፣ የራሴ አስተሳሰብ ነው። ገባችሁ? የራሴ ማንነት ነው። መናገር ያለብኝ መናገር ስላለብኝ ሴት ልጅ ስለሆንኩኝ ሴት ልጅ የሆነ ነገር ስታረግ የመሰለኝን ሀሳብ አስተያየት እሰጣለሁ ማለት ነው። እንዴ አብርሽ ማሪ፣ አንቺ እኮ ለእሱ ቆንጆ ናት ምናምን የምትይው እኮ እሱ እኮ ተገዶ እኮ ነው። እንዳስገድዶ ከመድፈር ቁጠሪው። በግድ እያነቀች ና ቀናበል ና ልሳምህ ና ልለጠፍብህ የምትለው እኮ እሷ ናት፣ እሷ ናት። ምን ዋጋ አለው ቁንጅና? ቁንጅና ከምግባር ጋር ሲሆን ነው እንጂ እኔ ውድ ምግባር ሲጨመርበት እኮ ሁሉ ነገር ደስ ይላል። ምግባር የሌለው ቁንጅና ደግሞ ምን ይሰራል? ይሄ እኮ ስጋ ነው፣ ባሽ የሚታይ ነገር ነው እንጂ እንደዚህ ዝም ብለሽ ያለ አይደለ? እንዴት ነው የምታረጊያቸው ነገሮች ምናምን ለሰዎች የማይጥሙ ሆኖ እንዲህ ፊትሽ የሚታይ ቆንጆ ቢሆን ሰዎች የላይ ያለውን የቆዳሽን ውበት ሳይሆን የሚያዩት የምታረጊውን ተግባርሽን ነው። ውበት አለሽ የለሽም የሚሉት በተለይ ወንዶች። አሁን እንደዚህ አስገድዶ እንደ መድፈር የምታረግ ሴት እቺ እኮ ማለት ነው የኛ እኩያ ናት። እንዴት ነው አሁን በዚህ ዘመን ፍቅረኛ የለኝም ያኔ በአሁኑ ሰዓት ላይኖራት ይችላል ብለሽ ያዡ። ምክንያቱም ሁሉም ሰው ይኖራል ማለት አይደለም። ግን ሳይኖራት ቀርቶ አይደለም እስከዛሬ የዚህ ፍላጎቱ የለኝም ላለችው መልስ ማለት ነው። ሲቀጥል ደግሞ እሷ የልጅ እናት ናት፣ ባለትዳር ናት። የመጣችው ለድራማ ነው። እናንተ ታዲያ ምንድን ነው ከመጣው ከሄደው ጋር ሁሉ ተንጨርጭራችሁ አሽቃብጣችሁ ትገፉታላችሁ ትገፉታላችሁ። አብርሽና ሩታ ይመቻችሁ። ይሄ ህዝብ እንደ ውሻ እያናጫችሁ እናንተ ዶላራችሁን ቆጥር። እሳይ ደግ አረጋችሁ፣ ሂዱበት። ፍቅርዬንም አምጡልኝ፣ ኧረ በህግ ፍቅርዬንም አምጡልኝና እየተባላችሁም እየተናጫችሁም የምር ትስራ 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 እህቴ እንዴ ምነው ሸዋ አሁን ይሄ ሲያበቃ በአዲስ በአዲስ ነገር እንጠብቃለን። ትኩስ ትኩስ ነገር ሩታ ወሬ ሰምቻለሁ ደግሞ።
ከ family ያችን ጋር ልመጪ እንደኖረ ሰምቻለሁ። ያዋጣል፣ ይሻላል ውዴ። መቼም ሊሆንም ላይሆንም ይችላል። ለነገሩ ያክል ግን ጥሩ ነው፣ ጥሩ ነው፣ ሀሳባችሁ ጥሩ ነው፣ ሄዱበት። እንዴ ታዲያ ምን ችግር አለው? አብርሽ የሚዘምታላ ከፍቅርዬ ጋር እንዴ ማን ከማን ያንሳል? ዘንድሮ ፍቅርዬ ደግሞ አለች። ቤተሰብ ፍቅርዬ የምጠይቁኝ ስለማጠፉ አለች፣ በቲክታክ አለች። የኔ ፍልቅልቋ ማለት ነው። ፍትት ፍትት እያለች ነው በቲክታክ ትመጣለች። በዩቲዩብም ያው ታውቃላችሁ ሁሉ ነገር ሲመሰቃቀል ምናምን ይደብራችኋል። አንዳንዴ ዘላችሁ እንደዚህ ቪዲዮ የምትሰሩበት ምናምን ምናምን ሀሳቡ idea አእምሯችሁ እንትን ስለሚል ነው እንጂ አለች የኔ ውዶች ማለት ነው። Like እና share subscribe አድርጉ። ቀጣይና ሁለተኛ ማለት ነው የዚህ ሰሞን ትኩሱ ነገር ሶፊ የኔ ምስኪን የአንበሳ መንጋጋ ውስጥ እንዴት ነው የምናወጣት? ድራማ ነው ብዬ ልስቅልና እውነት ቢሆንስ ብዬ ሳስበው ደግሞ አለቅሳለሁ፣ ይጨንቀኛል ትላለች እህታችን። ድራማ ነው ግን በሁሉም ቤት ይስሩ። ማሪናም ይስሐቅም በጆም ይምጡ፣ ይቀጥላል። Yes ማሬ፣ አንድ አንቺማ አንቺ መሸለም አለብሽ። እኔ እሸልምሻለሁ አንቺን። ትክክለኛው ነገር ነው የተናገርሽው ማለት ነው። ቤተሰብ ከሰሞኑ እያያችሁ ነው። ሶፊና ቶፊቅ ታረቁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን ብለን ሳንጨርስ ምን መጣ? ሌላ ጉድ፣ ሌላ ታሪክ፣ ሌላ ተአምር ውስጥ ተገባ ማለት ነው። እሱ ምንድን ነው? ኢስሐቅ በዚህ በ6 ወር በነበረው ክፍተት ውስጥ፣ 6 ወር ነው guys፣ 6 ወር፣ 6 ወርማ እናቴ ከቶፍቅዬ ጋር አለሟን ስቀጭ ነበረ ሶፊዬ ማለት ነው። እና ሳምሪ እንደ መቀላቀልሽ እኮ ግን ይገርመኛል። እንደ ተይ ሚስጥር አታውጪ እና እላችኋለሁ። 6 ወሩን አንድ አመቱን በሉ ይቅርታ ለስህተት ለቁጥር ስህተት፣ አንድ አመቱን ከኔ ጋር ነበርሽ፣ በወደቅሽ በተሰበርሽ ባዘንሽ ሰዓት እኔ ከጎንሽ ነበርኩኝ። ዛሬ ላይ ግን መጠቀሚያ አድርገሽ ውጣ ብለሽ ከህይወትሽ እንደ ዘበት ልታስወጪኝ አይገባም እያለ ኢሳቅ ሲከራከራት ነበረ ከሰሞኑ አይታችኋል። እና እሷም ውጣልኝ ከህይወቴ በሌላ ቀን አናግርሃለሁ ብለው በማግስቱ ቤቷ ድረስ ሄዶ ነበረ። ቤቷ ድረስ ሄዶ እሱ አዛዥ ፈላጭ ቆራጭ ሆኖ እያያችሁት ነበረ። በመጨረሻም እኛ ያላየነው እነሱ ያዩት የሚያስደንቅ የሚያስደነግጥ ፎቶ አሳያት ማለት ነው። የእሱ ሲገርመን ደግሞ ትናንትና ጆንና ማሪና በትህትና ሊያናግሩት በአክብሮት ቢጠሩትም ከሁለቱም ወገን ሆናችሁ ስሙ፣ የእሷን ብቻ ሰምታችሁ ውጥር ውጥር አትበሉ ብሎ ፎቶን አሳያቸው። እነሱም በማያስደነግጥ ስሜት ውስጥ ሆነው ሳለ ቪዲዮውን ደገመው። ይሄም ቪዲዮ ስታዩ ደግሞ የበለጠ ታብዳላችሁ። ለሁለተኛችሁ ማንነቱን አጣሩ መጀመሪያ ብሎ ደንፍቶባቸው ላጣላ ሄደ ሄደ። እነሱም ተጨነቁ፣ የሚያደርጉት ነገር አጡ ማለት ነው። ይሄ በሆነበት መካከል ላይ ነው እንግዲህ ቪዲዮ ስሰራ እነዚህ ሁለት እህቶቼ መጥተው comment የጻፉልኝ ማለት ነው። ድራማ ነው ብዬ አስቤ የገባችበት የአንበሳ መንጋጋ ሳስበው እውነት ቢሆንስ ብዬ ብላ ሳቀች፣ አለቀሰች። አንድ እህታችን። አንድ እህታችን ደግሞ ድራማ እስከሆነ ድረስ በሁሉም ቻናል ይስሩ ተናግሬው ነበር። እሷም ደገመችው። ትክክል፣ ቪዲዮ ላይ ስሰራ ተናግሬ ያለሁኝ ተቋደሱ ብያለሁኝ። ምክንያቱም በዙር ነው ሊደርሳችሁ የሚገባው። በእርግጥ የተስማማችሁበትን ነገር አላቅም፣ ግን ደግሞ አሁን ላይ እየተሰራ ያለው በሶፊና በቶፊቅ ቻናል ብቻ ነው። ስለዚህ ዙሩን ከረር አድርጉትና ጆንም ማሪናም ኢሳቅም ይጠቀሙ። ቻናላቸው የሁሉም እኩል ይንቀሳቀስ፣ እኩል ይደግ። ተባብራችሁ እንደምትሰሩ አምናለሁ። የኔ ቆነጃጅቶች ማለት ነው። የኔ ቆነጃጅቶች በጣም በጣም በቃ ትወና አንደኛ ናችሁ። አንደኛ የተባለላችሁ በቃ ከመጀመሪያው ጀምሮ ቶፊቅን ታውቁታላችሁ። አተራማሽ፣ ጀግና፣ prank አድራጊ በቃ ምንም የማያስነቃበት ማለት ነው። ሶፊም ያው ጎበዝ ናት፣ እየተንተባተበች የኔ ተንተባታቢዋ ማለት ነው። አፏን ሲጣፍጠኝ አፏ ስወደው በዚህ አጋጣሚ እና ቤተሰብ ብዙ አትጨነቁ፣ ፈታ ዘና እያላችሁ እዩ። ቪዲዮን like አድርጉላቸው፣ share አድርጉላቸው እና ደግሞ ይስሐቅ ቻለው ቻለው እንግዲህ ከተሰደበ አይቀር ደግሞ በእሱም ቻናል ቪዲዮ ስሩለት። ይስሐቅ በነገራችን ላይ ከዱባይ ከተመለሰ ጀምሮ ስራዎቹ በጣም የሚያስደስቱና የሚያስቁ የሚያዝናኑ ነበሩ። ነገር ግን ማንም እየሄደ እያየለት አልነበረም። ተመልሶ ከነሩታ ጋር ያቆመውን ነገር ወደነ ቶፊቅ ወስዶታል ማለት ነው። ጥሩ idea እና ጥሩ ስራ ነው። ዳይሬክተሩን ሳላደንቅ ማለፍ አልፈልግም። በርቱልኝ፣ እወዳችኋለሁ።
Like ና share፣ subscribe አትርሱ። መልካም ጊዜ። ቻው ቻው።